ዕለተ ጠቢባንን ለማወቅ ከጽንስ እስከ ልደት ቆጥሮ በሰባት በሰባት መግደፍ ነው። ከጽንስ እስከ ልደት ከመጋቢት 29 እስከ ታኅሳስ 29 መቁጠር። ዓለም የተፈጠረ የመጋቢት በዓለ እግዚአብሔር ነው። በሊቀ መስከረም ይላሉ፣ ግን ዓለም የተፈጠረ ያውቅ የለም። ወደፊት እንዳይሄዱ ዓለም አልተፈጠረም። ወደ ኋላ እንዳይመለሱ ሚያዝያ ባተባቸው። ዮሐንስ የ2016 አስተዳደሩን ምግብናውን ፈጽሞ ለማቴዎስ አስረከበ። ዮሐንስ የ2016 አስተዳደር ምግብናውን ፈጽሞ ለማቴዎስ አስረከበ። ዘብእሲ ማቴዎስ የሰው ዘመን ነው ይላል በአባቶችን አባባል። የሰው ዘመን ያድርግልን። ክርስቶስ ሰው የሆነበት ዘመን ስለሆነ።
ወበካያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብን ወላዲ ወልድን ተወላዲ መንፈስ ቅዱስ ሰራጺ ብለን ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ ባሕረ ሐሳብን እንጀምራለን። አንድም አብን ልብ ወልድን ቃል መንፈስ ቅዱስ ትንፋስ ብለን ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት አለ እንኳን መንፈሳዊው ሥጋዊ ቅሉ አርስ ቆፍር፣ አርስ ቆፍር፣ አንብ ተረጉም ቢሉ ያለ እግዚአብሔር ፈቃድ አይፈጸምና። ወኵላ ፍድፋዴ እንተ ይገብራ ብእሲ ትትፌጸም ዘእንበለ ረድኤተ እግዚአብሔር እስመ ዘእንበሌየሰ ኢትክሉ ገቢረ ወኢምንትኒ እንዲል። ባሕረ ሐሳብ አለ ሐሳበ ባሕር ስል ነው፣ የተዘዋወረ ቀለም ነው። ባሕር ያለው ዘመን ነው። እስመ በመዳልው ደለወ ዓለመ ወመስፈርት ሰፈሮ ለባሕር ለባሕርይ ክህነ ሐሳብ አልቦቱ እንዲል። ሐሳብ ቁጥር። ወኢታሰብዎሙ ወርቆሙ ወብሩሮሙ ወእለ ሐሰበ ሎሙ ኵሎ ጌጋዮሙ እንዲል። እግዚአብሔር የፈጠረው ፍጥረት ቅድመ ዓለም ጌታ ምስጋና በባሕርዩ እንደገራ አውቆ ይህን ዓለም ፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውና መላእክትን ስሙን ለመቀደስ ርስቱን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ሊሆን ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወበእምኔሆሙ ለተገብሮ እንዲል። ወከመ ትስእል ሰማዕተ አማናዊ ብከ ሰማዕት እንዲል። እግዚአብሔር የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመው ነበር። ነገር ግን ብዙውን አንድ ብዙውን አንድ እያደረጉ ሁሉን እየወገን እየወገኑ ቢቆጥሩ ከእሑድ ጀምሮ እስከ ዓርብ ድረስ የፈጠረው ፍጥረት 22 ነው። 22ኛውም አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። ሰባቱን ዓመት በሕጉ ጸንቶ ኖረ። ከዚህ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪ ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስን በርደተ መቃብር ፍርደተ ገሃነምን ፈረደበት። እሱም በፈታሒነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ቢገባም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወሞትየ ብሎ ተስፋ ነገረው። እሱም ይህን ተስፋ ሰምቶ ለልጆቹ ነገራቸው። ልጆቹም ይህን ተስፋ ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚያ አያይዘው ትንቢት ሲናገሩ ሱባዔ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ የለመኑትን የማይነሳ የነገሩትን የማይረሳ ጌታ ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሰው ሆኖ ሕግ ጠባያዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባያዊ አበ እመ ማለት ጥፍር ጽም ማብቀል፣ ለእናት ለዘመድ መታዘዝ በየጥቂቱ እያሉ ማደግ ነው። ወልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል እንተ ይእቲ እሙም ይላል። ሕግ መጽሐፋዊ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መግባት፣ ለሥነ በዓል ከዓመት ሦስት ጊዜ ወደ ኢየሩሳሌም መውጣት ነው። ዘያስተርኢ ተባዕትከ ሥልሰ ጊዜያተ ምዕረ በበዓመት ወዘየዐርገ ለበዓል ርጉም ውእቱ እንድትል ኦሪት። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል። ጌታ በ12 ዓመቱ ወደ ኢየሩሳሌም ወጣ። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። በሌሎቹ ሌዋውያን ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። እንዲህ አድርጎ 30 ዘመን ሲመላው በፈለገ ዮርዳኖስ በእደ ዮሐንስ ተጠመቀ። አብ በአየር ሆኖ ዝንቱ ውእቱ ወልድየ ብሎ መሰከረለት። መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ተቀመጠ። ወልድ በክበበ ትስብእት ተገለጠ። አንድነት ሦስትነት ታወቀ። የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስቱ አርእስተ ኃጣውእ መጣበት። በስስት፣ በትዕቢት፣ በፍቅረ ንዋይ። በሦስቱ አርእስተ ኃጣውእ ቢመጣበት ጌታም በሦስቱ አርእስተ ምግባራት ድል ነስቶታል። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚያሰኙ እኒህ ናቸው። ዛሬም ሰው በእሊህ ድል ከነሳው ሌሎቹ ኃጣውእ አይቆሙለትም፣ አይቀዋወሙትም ይላሉ። ሰይጣንን ድል ነስቶ ከዚያ ወጥቶ ምድረ እስራኤል ገብቶ ትምህርት ታምራት ያደርግ ጀመር። የቃሉን ትምህርት ሰምተው የእጁን ታምራት አይተው ከብዙ መንደር ከ10 አህጉር ተወጣጥተው የአምስት ገበያ ያህል ሰዎች ተከተሉት። ከእነዚህም 120 ቤተሰቡን ይመርጣል። መጀመሪያ 12ቱን ሐዋርያት። ወኀረየ እምሰብአ ዚአሁ 12 ሐዋርያተ እንዲል፣ ቀጥሎ 72ቱን አርድእት። ወኀረየ እምሰብአ ዚአሁ ካልአነ ሰብአ እንዲል፣ ሰብአም ይላል በአግዓዚ። ቀጥሎ 36ቱ ቅዱሳት አንስትን፣ 120 ቤተሰብ የሚያሰኙ እኒህ ናቸው። እኒህ ከዋለው ይውላሉ፣ ካደረው ያድራሉ። ትምህርት ታምራት አይከፈልባቸው ነበር። ሌሎቹ ግን ቀን ሲማሩ እየዋሉ ምሴት ይከለክላቸው ነበር። ለ12ቱ ነገደ እስራኤል በየዕጣቸው እየገባ ወር ወር ይሰብክላቸው ነበር። ትምህርት በምር ሲረዳለት ለመድኃኒተ ዓለም በቀራንዮ ተሰቀለ። ብዙ መካናት አልነበሩም። ስለምን በኢየሩሳሌም ተሰቀለ ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ። ትንቢት ዳዊት ወገብረ መድኃኒተ ማእከልም ብሎ ተናግሯል። እሱም ራሱ ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሏል። ምሳሌ አጽመ አዳም ከዚያ ተቀብሮ ነበርና ለእሱ እንደካሰ ለማጠየቅ ትንቢቱን ባወቀ አናግሮታል። ምሳሌውን ባወቀ አስመስሎታል። ሚስጥሩ እንደምን ነው ቢሉ ቀድሞ አዳምን ያሳተ ርእሰ አርዌ ከዚያ ተቀብሮ ነበርና እሱን ፈጽሞ ድል እንደነሳው ለማጠየቅ ሦስት መዓልት ሦስት ሌሊት በከርሠ መቃብር አድሮ ሙስና መቃብርን አጥፍቶ ተነሳ። በሰኑይ ዕለት ይቀሥፈነ ወበሰኑይ መዋዕል ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ እንዲል። ተነስቶም መጽሐፈ ኪዳን ለሐዋርያት 40 ቀን አስተማረ። እንዲህ ስለሆነ ግን እንደ ቀድሞ ጉባኤ ሰርቶ ሕዝብ ሰብስቦ አይደለም፣ ለአንዱም ለሁለቱም ባለሟሎቹ ነው እንጂ። ዛሬም ንጉሥ ልሰወር ባለ ጊዜ ለአንዱም ለሁለቱም ባለሟል ሳይገለጥ እንዳይውል ለመላው የተገለጸ ሦስት ቀን ነው። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ወዝንቱ ሣልሱ ለእግዚእ ኢየሱስ ክርስቶስ እንዘ ያስተርእዮሙ ለአርዳኢሁ ተንሥኦ እምነ ምውታን እንዲል። ከዚህ በኋላ ትእዛዝ አዟቸው ተስፋውን ነግሯቸው አረገ። ትእዛዝ ሑሩ ወመሃሩ፣ ትእዛዝ ሑሩ ወመሃሩ ውስተ ኵሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ተስፋ ጽንሑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። በተነሳ በ50 ቀን ባረገ በ10 ቀን መንፈስ ቅዱስ ሰደደላቸው። እስከዚያ ወዴት ቆይቶ ቢሉ ከአስሩ ማዕርግ የወጣን እኛ ነበርንና ወደ ቀድሞ ቦታችን እንደመለሰን ለማጠየቅ፣ አንዱ ከዘጠኙ ነገደ መላእክት ሥጋዌውን ያላወቁ ነበሩና እነዚያን ሲያስተምር ቆይቶ ይላሉ። ምነው ፈጣሪ ፍጡር ይመስል አንድን ሲሰራ አንዱ ይከፈልበታል። ወዲያውስ ቢያስረዳቸው ወዲህስ ቢልክላቸው ይቻለው የለም ቢሉ ነገር ከቀደመው ይገባል። እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስ ሰደድኩላቸው። እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ሲል፣ ሐዋርያትም መንፈስ ቅዱስ ተቀብለው ከብሌት ታደሱ፣ በአእምሮ ጎለመሱ። ብሌት ኃጢአት፣ ተሐድሶ ልጅነት፣ ልጅነትንስ በዕለተ ሐሙስ በሕጽበተ እግር አግኝተውታል ብሎ ብሌት ድንቁርና ተሐድሶ እውቀት፣ ብሌት ፍርሃት ተሐድሶ ጥባት፣ ብሌት በአንድ ቋንቋ መናገር ተሐድሶ በ72 ቋንቋ መናገር ነው። መዲናቱ ኢየሩሳሌምን ዓመት በኅብረት ሲያስተምሩ ኖሩ። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል ታሪክ እንደ ወንጌል። ከዚህ በኋላ ሁሩ ወመሀሩ ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ድሜጥሮስ እንዲነሳ አውቀው ስሙ ይጠራበት ነው ትተውታል። የኋላ ሰዎች ከዘመን ብዛት የተነሳ ቁጥር እየተባለሰ ቢያስቸግራቸው አብይ ጾምን በጥር ሕማማትን በመጋቢት እየጀመሩ በዓል ሳይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ያውሉት ነበር። ይህ ሲያዝ እስከ ዘመነ ድሜጥሮስ ደረሰ። እሱም ጌታ ባረገ በ180 ዘመን ተነሳ። ይህ ባሕረ ሐሳብ ተገለጸለት። ጽፎ ለአራቱ ሊቃነ ጳጳሳት ሰደደላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ደስ ብሎ ተቀብለው አስተምረውታል። ይህን ባሕረ ሐሳብ ሁሉ ሊማረው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ የሌለው ደረቅ ወንዝን ይመስላል። ውሃ የሌለው ደረቅ ወንዝ ነጋድያን ከሩቅ አልፈው ሲሄዱ ጫፉ ረዝሞ ቅጠሉ ለምልሞ ታላቅ ዛፍ ባዩ ጊዜ ውሃ ያለው መስሏቸው ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንነሳለን ብለው ይሄዳሉ። ውሃ ሲያጡበት አዝነው ተክዘው ተሰቅዘው ይመለሳሉ። ባሕረ ሐሳብን የማያውቅ ካህንም ምዕመናን አምሞ ጠምጥሞ ልብሱን አነሳስቶ መነሳንሱን ይዞ ሰናፍሉን አንሰትቶ ሲሄድ ባዩት ጊዜ የተማረ መስሏቸው በዓላትን አጽዋማትን አውጥቶ ይነግረናል ብለው ሊጠይቁት ይሄዳሉ። ፍሬ ነገር ሲያጡበት አዝነው ተክዘው ተሰቅዘው ይመለሳሉ። ካህን ሰይተምህረ መጽሐፈ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ተክል ውስቴቱ እንዲል። ትውልዱንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ድሜጥሮስ፣ ልዕልተ ወይን ይባላሉ። የድሜጥሮስ አባት አስቀድሞ ሞተ። በስንክሳር የእሷን ያስቀድማል። የልዕልተ ወይን አባት ሲሞት ልጄን ልዕልተ ወይንን ከ15 ዓመት በታች እንዳታጋቧት፣ ከ15 ዓመት በላይም አታሳልፏት ብሏቸው ሞተ። በዚያ ወራት ምዕመናን ያነሱበት አሕዛብ የበዙበት ወራት ነበርና ለእሷ የሚገባ ደግ ሰው አጡ። አባቷ እንዲህ ብሎን ሞቶ ነበረ። ንጹሕ ሃይማኖት ከሚፈርስ ንጹሕ ሥጋ ይፍረስ እንጂ ብለው ለአጎቷ ልጅ ለድሜጥሮስ አጋቧት። ልማደ ብእሲ ወብእሲት ያድርሱ ብለው ከጫጉላ ጎጇቸው ጥለዋቸው ሄዱ። እሷም ወንድሜ ግብሩን ሽተው ንጽሕናውን ጠልተው ነው፣ እቴ እኔስ ግድ ብሎ ቢያገብሩኝ ነው እንጂ ፈቃዴም አይደል። አሁንም ንጽሕናውን ከወደድሽው አብረን እንኑር፣ የተለያየ እንደሆነ ግን አንቺን ለአንዱ እኔን ለአንዲቱ ያጋቡናል። አብረን ብንኖር ግን እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ በዚህ የሚጠረጠረን የለም አለ። ይሁን አለችው። በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ በልማደ ብእሲ ወብእሲት ሳይተዋወቁ 48 ዘመን አብረው ኑረዋል። ይኸውም ሊታወቅ መልአኩ መጥቶ ቀኝ ክንፉን ለሱ ግራ ክንፉን ለሷ አልብሷቸው አድሮ ጠዋት በአምሳለ ንስር ወጥቶ ሲሄድ ይታይ ነበር። ይህም ድሜጥሮስ ድኮ ታጥቆ እርፍ አርቆ ተክል አድርቆ ይኖር ነበር። ከዕለታት በአንድ ቀን ከተክል ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህንንስ ከሊቀ ጳጳሱ ወስጄ በረከት ልቀበልበት ብሎ ወስዶ ለሚስቱ ሰጣት። እሷም ይህማ ለአባታችን ለሊቀ ጳጳሱ ነው እንጂ ለእኛ መች ይገባናል? እንካ ወስደህ በረከት ተቀበልበት ብላ በንጹሕ ሙዳይ አድርጋ ሰጠችው። የባልና የሚስቱ ሐሳብ በፈቃደ እግዚአብሔር አንድ ሆኗል ይላሉ። ያን ጊዜ ሊቀ ጳጳሱ ዮልያኖስ ይባል ነበር። አርጅቶ ነበርና ሕዝቡ ተሰብስበው አባታችን አንተ ወደ ደገኛው ዓለም ልትሄድ ሆነ፣ እኛን የሚጠብቀን ደግ ሰው ተካልን አሉት። እሱም ከኔ ቀጥሎ የሚሾመው እንድናውቀው ቀኖና እንግባ አላቸው። ተያይዘው ቀኖና ገቡ። ለእሱ ዕለቱን ተገልጾለታል። እነሱ ቀኖናቸውን ሲጨርሱ ልጆች አገኛቸውን አላቸው። አባታችን እኛስ አላገኘን፣ እኔ አግኝቻለሁ። ከኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ አለ፣ እሱ ነው አላቸው። ወዲያው ዲሜጥሮስ ከበር ቆሞ ንገሩልኝ አለ። ነግረውለት ገባ። ሕዝቡን አስጠርቶ ያ ያልኳችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሎ በሦስተኛው ቀን አረፈ። ሕዝቡ እሱን ቀብሮ ሲመለሱ አባታችን የሰጠን አንተን ነውና ተሾምልን አሉት። እሱም መለሰ እንዲህ አለ፣ ጻድቁ በተቀመጠ